ይድረስ ለውድ እናቴ፣ ለእናቴ፣ እናቴ የኔ ውድ፣ የኔ ልዕልት፣ የኔ ሁሉ ነገር፣ ገበናዬን ሸፋኝ፣ አሳቤ፣ ከልቧ የምታዝንልኝ፣ የምትራራልኝ፣ ሲከፋኝ ሲጨንቀኝ በሁሉ ነገር ከጎኔ የሆነች፣ የምትረዳኝ፣ ደስታዬ የሚያስደስታት የኔ ውድ እናት፣ በጣም ወድሻለሁ፣ በጣም አከብርሻለሁ፣ በጣም ናፍቀሽኛል የኔ እናት። እንደ ዘበት በስደት 12 ዓመት ሆነኝ ሳላስበው ወጥቼ እንደ ዘበት 12 ዓመት እናቴ አስታውሳለሁ። ከቤት ስወጣ የነበረሽን ስሜት፣ የነበርሽበትን ሁኔታ፣ እንዴት ታለቅሽ እንደነበር፣ እንዴት እንደነበረ፣ እኛ እንዴት እንዳለቀስን፣ እንዴት በለቅሶ እንደተለያየን አስታውሳለሁ። የኔ ውድ እናት በጣም ናፍቀሽኛል። ይህ ጊዜ አልፎ ሀገር ሰላም ሆኖ እንግዲህ 12 ዓመት ሙሉ ያልተሳካ አላውቅም መች እንደሚሳካ፣ ግን ከዛሬ ነገ ይሳካል፣ ከዛሬ ነገ ይሆናል እያልኩ በቃ እንደ ዘበት 12 ዓመት ሆነኝ እናቴ። የኔ ውድ እናት በጣም ናፍቀሽኛል። ጠረንሽ ናፍቆኛል እናቴ። አንቺ እኛ በልጅነትሽ ነው የወለድሽን፣ በልጅነትሽ ነው። ቢያንስ እኛ የ15 ዓመት ልዩነት ነው የሚኖረን፣ የ16 የ17 ዓመት ልዩነት ነው የሚኖረን። በልጅነትሽ ወልደሽ ለፍተሽ አሳድገሽ ሰው መሆን ጀመሩ፣ እንደ ሰው መሆን ጀመሩ ስትይ እኛ ግን ጥለንሽ ወደ ስደት ሄድን። ሌላ ሀሳብ፣ ሌላ ጭንቀት ሆነብሽ፣ ሌላ ምጥ ሆነብሽ። የአንደኛችን ህይወት ሲስተካከል የአንደኛችን ይበላሻል። የአንደኛችን ህይወት ሲስተካከል የአንደኛችን ይበላሻል። ሁሌ ሀሳብ፣ ሁሌ ጭንቀት። በዓል ቢመጣ አትደሰችም። ምክንያቱም በስደት ያሉ ልጆች ይሄን ይርቧቸው ይሆን፣ ጠምቷቸው ይሆን፣ አግኝተው ይሆን፣ አጥተው ይሆን፣ እንዴት አሳልፈውት ይሆን ብለሽ በማሰብ እናቴ የኔ ውድ እናት አስታውሳለሁ ስንለያይ ያኔ ወደ ስደት ስመጣ እንዴት ታለቅሽ እንደነበር፣ እንዴት እያለቀሽ እንደተከተልሽ እናቴ ያኔ በለቅሶ እንደተለያየን አሁን ደግሞ የደስታ ለቅሶ እየተላቀስን እንገናኝ ይሆን? ጸሎት አድርግልኝ። እግዚአብሔር አምላክ እስካሁን ድረስ ባለማወቅ ብዙ ነገሮችን እንዲሁ በዘበት አለፉ። አሁን ግን እግዚአብሔር ከረዳኝ በቃ ዋና ዋና ምላቸውን ለማስተካከል እሞክራለሁ። በጣም ናፍቀሽኛል። ከምንም በላይ ሀገራችን ሰላም ይሆንልን። የሀገራችን ሰላም ከሆነ በትንሹም በትልቁም ትንሽ ትልቁን ሰርተን መኖር እንችላለን። የኔ ውድ እናት፣ የኔ ሩህሩህ፣ የኔ አዛኝ በጸሎትሽ አስቢኝ። በጣም ነው የናፈቅሽኝ እናቴ። አንድ ነገር ነበረ የፈለገችው። ምንም ነገር ለእናቴ አድርጌላት አላውቅም፣ ምንም ነገር። ነገር ግን ምን አለ እንደ ሰው ስልክ ቢኖረኝ፣ ትልቁ ስልክ እና ቢያንስ እንኳን በናፈኳችሁ ጊዜ፣ በናፈቃችሁን ጊዜ በቪዲዮ ባያችሁ አለች። እውነት ለመናገር እግዚአብሔር ይመስገን ተሳካልኝ። አንድ እሱን ነበር ያደረኩላት ማለት ነው። እግዚአብሔር ክብር ምስጋና ይግባው። ያን ስልክ ላኩላት። የእውነትም በዛ መደዋወል ቻልን፣ በቪዲዮም በቃ ትናፍቀን በዛ እንትን ማለት ቻልን ማለት ነው። ነገር ግን ምን ተፈጠረ? ያው ኔትወርክ ተዘግቶ ስለነበረ በዛ በቃ መገናኘት እንደዛ መታየት እንትን ማለት አልቻልንም። ከስንት አንድ ቀን ነበረ በደውል ብቻ የምንገናኘው፣ በመስመር ብቻ ማለት ነው። እግዚአብሔር ፈቅዶ ግን ኔትወርኩ መስተካከል ሲጀምር በቃ ማለት የሀገራችን ሰላም በጣም ነው አብሶ በትውልድ አካባቢያችን ያለው በጣም በጣም ከባድ ስለነበረ ድንገት አንደኛው ወንድማችንን መከላከያዎች ወሰዱት ማለት ነው። እና እንደገና ብዙ እንትን ነበር፣ ብዙ ተኩስ፣ ብዙ ችግር ስለነበረ በቃ እናታችን በጣም ደንግጣ አልቅሳ እጇ ላይ ያለ ስልኳ ነበር። ስልኳን ይዛ ስትሄድ በምን ተደራደራት? በስልኳ ማለት ነው። በዛ ስልክ ማለት ነው። ስልኩን ስጪን ልጅሽን እንለቅልሻለን ያለው ማለት ነው። እና አይደለም ያን ጊዜ ስልክ በቃ ለልጆቿ ምንም አይነት ዋጋ መክፈል ቢኖርባት ትከፍላለች ማለት ነው። ያን ስልክ ሰጠቻቸው ማለት ነው። እኔ በህይወቴ ለእናቴ ምንም ነገር አድርጌላት አላውቅም። ምንም ነገር ማለት ነው። ማድረግ የቻልኩት እሱን ነበረ። እሱ እንኳን እንደዚህ ሆነ፣ እኔ ችግር የለውም እግዚአብሔር ይመስገን ትማንቻለ፣ ግን ግርም ይለኛል ማለት ነው። እና እግዚአብሔር ይመስገን ልጅቱን ተለቀቀ ማለት ነው፣ ወንድማችን ማለት ነው።
ብዙ ዋጋ ነው እንግዲህ የከፈልሽልን አንቺ፣ በጣም ብዙ ዋጋ ማለት ነው። መሬት እየተኛሽ፣ ምክንያቱም ልጆቼ መንገድ ላይ ሆነው፣ ልጆቼ ችግር ላይ ሆነው ማለት በባህር ነው በብዛት። አንድ ልጅ እንኳን በእንትኑ ይመጣ የለም። ሁላችንም በባህር ነው። ተነስቶ መሰደድ ነው፣ ተነስቶ መሄድ ነው። እንደዚህ ሁሉ ስንሆን ግን መሬት ላይ እየተኛ እያለቀሰች የእኛ እናት በጣም ውብና በጣም ቆንጆ ነበረች ማለት ነው። በልጅነቷ አባቴ ጠልፎ ነው ያገባት ማለት ነው። በጣም ነው የሚወዳት እንትን የሚላት። አሁን ግን ማዲያት ነው ፊቷ ማለት ነው። በጣም ፎቶዋን አይቼ በጣም ነው ያዘንኩት። በጣም ተጎድታለች። በጣም በቃ እኛ ለእሷ ደርሰን እሷን ማገዝ ሲገባን እኛ ግን የሆንባት ምንድነው? ሸክም ነው። በቃ ሸክም ማለት ነው። በቃ ሌላ ሸክም ማለት ነው። ሰው እንግዲህ በገጠር ልጁን ወልዶ አሳድጎ ለወግ ለማዕረግ አድርሶ ይድራል። ከዛ በቃ የራሱን ህይወት ይችላል፣ ለራሱ ማሰብ ይችላል። እሱም የራሱ ልጅ። እኛ ግን እንደዛ አይደለም የሚሆንላት። በቃ በግድ እንደ ሰው ሆኑልኝ፣ እንደ ሰው ደረሱልኝ ስትል በቃ ወደ ስደት ነው። የአንዱ ልጅ ሲስተካከል የአንዱ ልጅ ይበላሻል፣ የአንዱ ልጅ ሲስተካከል የአንደኛችን እንትን ይላል። በዚህ መካከል ላይ በቃ እናትና አባታችን ናቸው የሚጎዱት ማለት ነው። በጣም የሚጎዱት እነሱ ናቸው። አብሶ የእናት አንጀት እንዴት እንደምትኮን፣ እንዴት እንደምትሰቃይ፣ እንዴት እንደምታስብ ማለት ነው። እንደ ሰው ንስሐ በመግቢያ በመቁረቢያዋ ወደ ቤተ ክርስቲያን በመጠጊያ፣ እኛ ግን ሌላ ሸክም ሌላ እንትን ሆንብሽ እናቴ፣ የኔ ውድ እናት። እንደ ሰው ሆኜ እንደው ትንሽ ድካምሽን የማሳርፍበት ነገር ቢኖር ትንሽ ማለት ነው በቃ እፎይ የምትይበት ነገር ማድረግ ብችል በጣም ደስታዬ ነው። በቃ በአካል የምንገናኝበት ቀን በጣም ይናፍቀኛል። በቃ በጣም ከምንም በላይ ማለት ነው። ግን እንኳን ብቻ ጤና ሆንሽልኝ፣ እንኳን ኖርሽልኝ። የምፈልገው እሱን ነው። ደህና ሁኝልኝ፣ ክፉ አይንካብኝ ምንም ነገር ማለት ነው። እናቴ በጣም እወድሻለሁ፣ በጣም ናፍቀሽኛል። እግዚአብሔር አምላክ መጨረሻችን እንዲያሳምር ነው ምኞቴ ከምንም በላይ ማለት ነው። እንደዚህ የለፋሽላቸው ዋጋ የከፈልሽላቸው ስንቱን የሆንሽላቸው ልጆችሽ የሆነ ነገር ላይ እንዲደርሱልሽ ነው ምኞቴ። በቃ እፎይ የምትይው መቼ ይሆን? በቃ የሆነ ሀሳብሽ ቀለል ብሎልሽ ልብሽ እፎይ ደህና እንቅልፍ የምተኚው መቼ ይሆን? በቃ እኔ እንጃ በእውነት ንፍቅ ይለኛል ማለት ነው። በቃ የምታርፊበት ስራ የምታገኝበት ቀን እኔ እንጃ ብቻ አላውቅም። ግን ምኞቴ እግዚአብሔር አምላክ ለንስሐ ለስጋው ደግሞ እንዲያበቃሽ በቃ አረፍ የምትይበት አሁን ልጆችሽን ስለ ደረጃ በቃ ያኔ ያ አንቺ መክፈል ያለብሽን ሁሉ ከፍለሽ እዛ ደረስኩ ስትይ ስደት በላ ማለት ነው። በቃ ደግሞ ከልጅ ደግሞ ወደ ሌላ ልጆች ዞርሽ። እግዚአብሔር ይመስገን እንኳንም እድሜና ጤና ሰጥቶሽ እንኳን እነሱ እንትን ለማበቃሽ። ግን ምን አለበት እኛ በቃ የእናቶቻችን ሸክም ከምንሆን ምን አለ እናቶቻችንን እዛ አድርሰውን ዋጋ ከፍለውልናል፣ ብዙ ነገር ሆነውልናል። እኛ ደግሞ እነሱን ማገዝ ብንችል በጣም ምኞቴ ነው። የኔ ውድ እናት፣ የኔ ሁሉ ነገር፣ ገበኔ ሸፋኜ፣ መቼም የማልረሳው አንድ ገጠመኝ ልንገራችሁ ማለት ነው። እና አንድ ጊዜ ለሌላ ጋር ነበር የምኖረው እና አሟታል ምናምን ነገር አሏት ማለት ነው። በቃ ቢያንስ መንገዱ ገጠር ነውና ካለንበት እንትን እስከ የ2 ሰዓት መንገድ ነው ማለት ነው። በቃ ከዛ ጀምሮ በቃ ማለት አሟታል ሳይሆን የተባለች የሚመስለው የሆነ ሞታለች አይነት ነገር ነው ማለት ነው። በቃ ከዛ ድረስ እንዴት ሮጣ በቃ 2 ሰዓት ሙሉ ማለት ነው። እና ግማሹ እንትን ነው፣ ከዛ ወዲያ ያለው ደግሞ ግማሹ ደግሞ ዳገት ነው ማለት ነው። በቃ እንዴት እየጮኸች እያለቀሰች እንዴት ሆና እንደመጣች ማለት ነው። በቃ እንዴት ማለት ነው። በቃ ያኔ ስትደርስ በቃ ማለት ማመን አልቻለችም። በቃ በጣም እንትን ነበርና እኔ እንጃ እናቴ ምን ያህል እየተንሰፈሰፈች ምን ያህል እንደምትሰፈሰፍልን ምን ያህል እንዴት እንደምትኮን እናውቃለንና ትንሽ የማሳርፍበት ነገር ቢኖር ትንሽ እሷን የምረዳበት ማለት የእናትን ውለታ መክፈል አይቻልም። ለእናት የሆነ ነገር ማድረግ ማለት ብታደርግ እንኳን ማድረግ አትችሉም። ግን ደግሞ ሸክም ከመሆን በቃ የእነሱ ጭንቀት ከመሆን በቃ እነሱን እፎይ የምናስብበት ነገር ቢኖር ደስ ይለኛል። እና እግዚአብሔር አምላክ እናቶቻችን እድሜና ጤና ይስጥልን። ከምንም በላይ በህይወት እያሉ እንደው ትንሽም ቢሆን ዋጋቸውን ለመክፈል ያብቃን እላለሁ። እናት የሌላችሁ ደግሞ እግዚአብሔር አምላክ ነፍሳችሁን ይማርላችሁ ማለት ነው። ከምንም በላይ ድንግል ማርያም እናት ትሁናችሁ ማለት ነው። እናቴ በጣም እወድሻለሁ፣ አከብርሻለሁ። የኔ ናፍቆት እግዚአብሔር አምላክ በሰላም እንዲያገናኘን ምኞቴ ነው። የኔ ውድ እናት ሁሌም እወድሻለሁ፣ ትናፍቂኛለሽ። እግዚአብሔር አምላክ ለንስሐ ሞት ያብቃልኝ። እወድሻለሁ እናቴ።